ከዚያ ደግሞ ሌሎቹ በ6 ቀን ውስጥ እንደፈጠረ የሚናገሩት ደግሞ በጣም ብዙ ቦታ ላይ ነው ያለው። ለምሳሌ ምዕራፍ 25 ቁጥር 59 ላይ ሄደን ብንመለከት፣ ምዕራፍ 25 ቁጥር 59 ላይ ያለው ምንድን ነው የሚለው? በግልጽ ቃል በቃል ምንድን ነው የሚለው? ያ ሰማያትንና ምድርን በመካከላቸው ያለውንም ሁሉ በ6 ቀኖች ውስጥ የፈጠረ ይላል። በሰማያትና በምድር ውስጥ ያለውን ሁሉ፣ yes። ስለዚህ
ተናገር።
25:59 ላይ ሁሉንም በሰማይና በምድር መካከል ያለውን ሁሉ በ6 ቀን ውስጥ ፈጠረ ይላል። ምዕራፍ 41 ቁጥር 9፣ 10፣ 11ን ሄደን ስንመለከት ደግሞ ምን የሚል እናገኛለን? እስከ 12 ስንል ስንደምራቸው 8 ቀን ሆኖ እናገኘዋለን። ሐዲሳት ላይ ሄደን ደግሞ ሙሐመድ ስለ ሰማይና ስለ ምድር መፈጠር ያወራውን ስንመለከት ደግሞ 7 ቀን ሆኖ ይገኛሉ። 7 ነው፣ 6 ነው፣ 8 ነው፣ የትኛው ነው ሰማይና ምድር የተፈጠረበት ቀን የሚለውን ብናወራ ጥሩ ይመስለኛል። ሁለቱንም ጥቅስ ለጥፌዋለሁ፣ ዋና ጥቅሶቹ።
እንግዲህ በመጀመሪያው ጥቅስ መሰረት ያው 6 ቀናት የሚል ነው። 6 ቀናት ተብሎ ገደብ ተበጅቶለት ተነግሯል። ከዛ ቀጥሎ ያለው ደግሞ ሱራ 41 ከአያ 9 ጀምሮ ያለው ምድር በ2 ቀናት ተፈጠረች ይላል። በላይዋ ላይ የሚገኙት ነገሮች ደግሞ በ4 ቀናት ውስጥ ተፈጠሩ ይላል። ከዚያ ደግሞ ሰባት ሰማያት ደግሞ ተፈጠሩ ይላል በ2 ቀናት ውስጥ። ስለዚህ 2 ሲደመር 4 ሲደመር 2 ሁሉ ይሆናል 8 ነው። የአማርኛ ቁርአን ተርጓሚዎች በቅንፍ የጨመሩት ነገር አለ ማሜ፣ አራቱን ቀናት ሁለት ለማድረግ አጠቃላይ ቁጥሩን ስድስት አድርጎ ከሌሎች የቁርአን ክፍሎች ጋር ለማስማማት በቅንፍ የጨመሩት ሀሳብ አለ፣ ካለፉት 2 ቀናት ጋር የሚል ማለት ነው። ስለዚህ አራት የሚለው በምድር ላይ ያሉት ነገሮች በ4 ቀናት ውስጥ የሚለው ካለፉት 2 ቀናት ጋር፣ እዚህ በምድር ላይ የሚገኙ ነገሮች የተፈጠሩት በ2 ቀናት ውስጥ ነው። ስለዚህ አራት የሚለው ለብቻ የቆመ ሳይሆን ከፊት ያለውን ሁለቱን ይጨምራል የሚል ሀሳብ ነው የጨመሩበት እና ነገር ግን አረብኛ ውስጥ የለም። ይሄ በአረብኛ ውስጥ በግልጽ የተጻፈው 2 4 2 የሚል ነው እንጂ ሁለት ብሎ አራት ደግሞ ከፊተኛው ጋር ሁለት ሁለት ላይ ሲደመር የሚል ሀሳብ ፈጽሞ የለም። ስለዚህ ይህ ጭማሪ ነው ማለት ነው። አንተ ደግሞ አሁን የነገርከን ሀዲሱ ሳሂ ሙስሊም ሀዲስ ቁጥር 6700 አቡ ሁረይራ እንደዘገበው የአላህ መልእክተኛ ሰላም በሳቸው ላይ ይሁንና እጄን ይዘውኝ እንዲህ አሉ። ከፍ ያለውና የተከበረው አላህ ቅዳሜ ሸክላን ፈጠረ፣ እሁድ ተራሮችን ፈጠረ፣ ዛፎችን ሰኞ ፈጠረ፣ የጉልበት ስራ የሚፈልጉ ነገሮችን ማክሰኞ ፈጠረ፣ ብርሃንን ረቡዕ ፈጠረ፣ እንስሳትን ሐሙስ ፈጠረ፣ አዳምን አርብ ከአስር በኋላ ፈጠረ። እርሱም በመጨረሻው ቀን በመጨረሻው ሰዓት የተፈጠረ ፍጥረት ነው ይላል። ስለዚህ እነዚህ ቀናት ሲደማመሩ ስንት ነው የሚመጡት? ሰባት ነው የሚመጡት። እንግዲህ ሰማይ የሚለው ሰማይ የት ጋር ተፈጠረ ይሄ ሐዲስ አይናገርም። ስለዚህ ሰማይ የሚለው ሲጨመርበት ከስምንትም አልፎ ዘጠኝ ሊሆን ይችላል ማለት ነው። እና በዚህ ሐዲስ መሰረት ፍጥረት የተፈጠረው በ7 ቀን ውስጥ ነው ቢያንስ ማለት ነው። ቢያንስ 7 ቀን ውስጥ። ሰማይ የሚለው ደግሞ ስለተጠቀሰ እሱን ከጨመርን ወደ 8 እና 9 ከፍ ይላል ማለት ነው ቁጥሩ። እዚህ በሐዲስም የተደገፈ ነው አረብኛው ንባብ ማለት ነው። እና ይሄ በጣም ግልጽ ግጭት ነው በእኔ እሳቤ።
ያ እንግዲህ ምንድነው ቅድም አንተ ያነሳኸው ነገር ዳኔ፣ እነሱ የቁርአን የአማርኛ ተርጓሚዎችም በቅንፍ ውስጥ ያስቀመጡት ነገር አለ። ምን የሚል ነው ያስቀመጡት? ከቀድሞዎቹ 2 ቀናት ጋር የሚል አስቀምጧል። ምንም እንደዚህ የሚባል ነገር የለም። ለምን? ምክንያቱም ከላይ ካሉት 2 ቀናት ጋር ከሆነ አንድ ላይ ምድርንና በላይዋ ላይ ያሉ ነገሮችን በ4 ቀን ፈጠረ ብሎ ነው የሚናገረው። አራቱ ቀናት ከመጀመሪያ ጀምሮ ያሉት ከሆነ ምድርን እና ከዚያ በላይ ያሉ ነገሮችን በ4 ቀን ፈጠረ ነው የሚለው እንጂ ምድርን በ2 ቀን ፈጠረ ለመጀመሪያ ቁጥር 9 ላይ የምድር መፈጠር ነው ይሄ 2 ቀን። ከዚያ ቁጥር 10 ላይ በላይዋ ላይ የረጉ ነገሮችን ያሉ ማንኛውንም ነገር ተንቀሳቃሹን በለው whatever በምድር ላይ ምድርን ራሷን ሳይሆን በምድር ላይ ያለን ነገር ደግሞ በ4 ቀናት ውስጥ ፈጠረ ነው። ስለዚህ እነዚህ በ4 ቀናት ውስጥ የተፈጠሩ ነገሮች ምን ምን እንደሆኑ አንተ ተናግረሃል። እንጨትን፣ ምናምንን፣ ሰውን። ስለዚህ አይ ከነዚህ ከመጀመሪያዎቹ 2 ቀናት ጋር ተደምረው ነው ካሉ አላህ ተሳስቷል ማለት ነው በዚህ ንግግሩ። ምድርን ከዚያ በ2 ቀን መጀመሪያ ፈጠርኩ፣ ከዚያ በኋላ በላይ ላይ ያሉ ነገሮችን በ4 ቀን ውስጥ ፈጠርኩ እያለ ነው አላህ። ስለዚህ ነብዩም ተሳስቷል ማለት ነው ሐዲሱ ላይ።
በዚህ በአሁን ዘመን ነገሩን ለማስተካከል የሚጥሩ ሙስሊሞች የሚተረጉሙበት መንገድ ትክክለኛ ሆኖ ከተገኘ አላህም ነቢዩም ተሳስተዋል ማለት ነው። Worst communicator፣ ሀሳቡን ልክ ባልሆነ መንገድ የሚገልጽ አካል ይሆናል አላህ። ያንን አስተካካይ ሆነው ይገኛሉ ሙስሊሞች ማለት ነው። እና ሀሳቡን በትክክል መግለጽ ያቃተው ሊሆን ነው ማለት ነው። So እንደዛ እያደረጉ ጥቅሱ በግልጽ የሚለው መጀመሪያ ምድርን በ2 ቀን ውስጥ ፈጠረ፣ ከዚያ በኋላ ደግሞ በላዩ ላይ ያሉትን 4 ቀን ፈጀበት፣ ከዚያ በኋላ ደግሞ ሰማይን በ2 ቀን ውስጥ ሰራ ነው የሚለው ጥቅሱ። So ቁርአኑ እርስ በርሱ ይጋጫል። አንድ ነጥብ ነው ይሄ። ከዚያ ደግሞ አንተ ካመጣው ሀዲስ ጋር፣ ሳሂህ ሙስሊም ላይ ካለው ጋር ነብዩ ከቅዳሜ እስከ አርብ የቆጠረው ቆጠራ አለ። ስለዚህ 7 ቀን። ይሄ የነብዩ ንግግር ምድርም ሆነ በውስጧ ያሉ ነገሮች ሁሉም በ6 ቀን ውስጥ ተፈጠሩ ከሚለው ጋር ይጋጫል። ነብዩም ከቁርአኑ ጋር ይጋጫል፣ ቁርአኑም ከራሱ ጋር ይጋጫል እርስ። ስለዚህ ነብዩ ቁርአኑን ራሱ በትክክል የማያውቅ ነው ማለት ነው። ያው መተው እቺ የዳኢፍ ነገር እንግዲህ መተው እቺ ነገር ዳኢፍ ናት ወይም ይላሉ፣ ወይም ከቁርአኑ ጋር ከተጋጨ አንቀበልም፣ ከቁርአን ጋር የሚጋጭ ነገር አንቀበልም ይላሉ። መተው ሌላ ምንም ሊሉ የሚችሉት ነገር የለም። ሀሳብ መስጠት የሚፈልግ ሰው መቀጠል ይችላል፣ ወይም መቃወም የሚፈልግ ሰው ካለ።
እንግዲህ ቁርአን ራሱን በጣም ግልጽ የሆነ መጽሐፍ እንደሆነ አድርጎ ነው የሚያቀርበው እና በግልጽ አረብኛ እንደተጻፈ፣ ግልጽ እንደሆነ፣ ሀሳቡ ሁሉ ግልጽ እንደሆነ፣ ግልጽ ከመሆኑ የተነሳ ሌሎች ነገሮችን ግልጽ ለማድረግ የሚያገለግል መጽሐፍ እንደሆነ እንደዛ አድርጎ ነው ቁርአን ራሱን የሚያቀርበው። ግን እንደዚህ ፊት ለፊታችን የተቀመጠውን ንባብ ስናነብ በግልጽ የምንመለከተው ስህተት በውስጡ እንዳለ ነው። እንደዚህ አይነት ግጭት ሊፈጥር የሚችል ሀሳብ ነው። እንግዲህ ማንኛውም ሰው የአረብኛውን ቁርአን አንስቶ ቢያነብ ፍጥረት የተፈጠረው በ8 ቀናት ውስጥ ነው ከሚለው ገለጻ ማምለጥ አይችልም። ስለዚህ ይሄንን በግልጽ ነው የሚያየው ማለት ነው። ስለዚህ አሁን እንግዲህ ይሄ ነገር መብራራት ያለበት ጉዳይ ከሆነ ወይም ደግሞ እነሱ ጠምዝዘው በሚያብራሩት መንገድ መብራራት የሚገባው ጉዳይ ከሆነ ቁርአን የተብራራና ሌሎች ነገሮችን የሚያብራራ ከመሆን የጎደለ ነው ማለት ነው። ስለዚህ እነዛ ጥቅሶች ደግሞ ውሸት ይሆናል። አንድ ሰው ቁርአን ለማብራራት በሞከረ ቁጥር የተብራራ ነው፣ የተብራራ ብቻ አይደለም ሌሎች ነገሮችንም ለማብራራት የሚያገለግል መጽሐፍ ነው የሚለውን ጥቅስ እየተፋ ማለት ነው። እና እኔ በጣም የሚገርመኝ ነገር ይሄ ነው። በእስልምና ውስጥ ቁርአን እንደዚህ ራሱን ከገለጸ በኋላ ሙስሊሞችም ደግሞ ይሄን ጉዳይ አይክዱም። ምክንያቱም በግልጽ የተጻፈ ነገር ስለሆነ ማለት ነው። ቁርአን የተብራራ ነው፣ ሌሎችንም ደግሞ ለማብራራት የሚያገለግል መጽሐፍ ነው እና ይሄንን እምነት ይዘው still ግን ቁርአንን መረዳት አስቸጋሪ እንደሆነ፣ ስለዚህ ማብራሪያ እንደሚፈልግ እንደዛ አይነት ደግሞ ሌላ አስተሳሰብ በዚህ በኩል ያራምዳሉ እና እነዚህ ሁለቱ ሀሳቦች እርስ በርሳቸው የሚጋጩ፣ አንዱ ሌላውን የሚያፈርስ አናገኘውም ወይ? ቁርአንን ከስህተት ለማስመለጥ የግድ ጠምዝዞ መተርጎም ካስፈለገ ቁርአን የተብራራ መጽሐፍ ነው፣ ሌሎችን ለማብራራት የሚያገለግል መጽሐፍ ነው የሚለው ቁርአን ስብከት የት ጋር ነው የሚገባው? በጣም ትልቅ ችግር ነው ለእኔ።
Yeah ዳኒ፣ ቁርአን ራሱ የተብራራ መሆኑ ብቻ ሳይሆን ከሱ በፊት የነበረውን መጽሐፍ ሊያረጋግጥና ሊያብራራ ነው የመጣው። በቀደመው መጽሐፍ ውስጥ ያሉ ነገሮችን አብራርቶ ሊገልጽ ነው የመጣው። ተፍሲር ነው፣ የቀደመው መጽሐፍት ተፍሲር ነኝ ነው የሚለው። ቁጥር 37 ላይ ሄደን ሱረቱል ዩኑስ ላይ ስንመለከት ምዕራፍ 10 ላይ ማለት ነው። አዎ፣ ምዕራፍ 10 እና እዛ ላይ ቁጥር 37 ላይ የቀደመው መጽሐፍ አብራሪ ነኝ ነው የሚለው። ራሱም የተብራራ ነው፣ በጣም ግልጽ ነው፣ ግልጽ አረብኛ ነው ይላል። Like ማንኛውም ሰው አንብቦ ሊረዳው የሚችለው ነገር ነው ይላል። At the same time ደግሞ ከአላህ በቀር ትርጉሙን ማንም የማያውቀውም አለ ይላል። Like ይሄ በራሱ ችግር ቢሆንም ግን ለጊዜው እንለፈው። የተብራራ ግልጽ አረብኛ ነው። ከራሱ መብራራት አልፎ የቀደመውን መጽሐፍ እንኳን የሚያብራራ ነው ብሎ ሲያበቃ ደግሞ እንደዚህ አይነት ነገሮች በውስጡ አሉበት። So አንተ እንዳልከው like ሙስሊሞች ሊሸውዱን ይችሉ ነበረ ነብዩ የተናገረው ሐዲስ ባይኖር፣ የፍጥረትን ቀናት የጠቀሰ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ በእያንዳንዱ ቀን የተፈጠረውን ነገር ነብዩ የተናገረው ማስረጃ ስላለ የትም ሊያመልጡ አይችሉም። ስለዚህ ሙሐመድ ዛሬ የተናገረውን ረስቶ ነገ ሌላ ነገር የሚናገር፣ ቁርአን ብሎ ያወረደውን ነገር ረስቶ ነገ ደግሞ ሌላ ነገር የሚናገር ሰው መሆኑ በጣም ግልጽ ነው። ይሄንን ስናስብ ደግሞ ምንድን ነው የምናስበው ዳኒ የመሰለህ? ነብዩ የቁርአንን አንቀጾች ይረሳ ነበረ። ስለዚህ አልፈርድበትም። እኔ እንዲህ አይነት ነገር ቢናገር አልፈርድበትም። Like ይረሳል። ከዛ የሆነ ሰውዬ ሲቀራ ሰምቶ "Wow፣ ይሄን እኮ ጥቅስ ረስቼው ነበር ታውቃለህ፣ ይሄን አያ ሲቀራ አስታወስኩት" የሚለውን ሐዲስ እናውቃለን። ስለዚህ ሙሐመድ በ6 ቀናት ውስጥ ተፈጥረዋል ብሎ አላህ ገለጠልኝ ያለውን የቁርአን አንቀጽ ረስቶ ይሄኛውን የምዕራፍ 41ዱን ደግሞ በ2 ቀን ውስጥ ምድር ተፈጠረች፣ በ4 ቀን ውስጥ በምድር ላይ ያሉ ነገሮች ተፈጠሩ፣ ከዚያ በኋላ በ2 ቀን ውስጥ ሰማይን ፈጠረ አላህ ብሎ ቢናገር አይገርመኝም። ምክንያቱም ሙሐመድን ከእውነተኛው አምላክ ጋር ምንም ግንኙነት የሌለው ሰው ስለሆነ። ስለዚህ መጋጨቱ ምክንያታዊ ነው። ሙሐመድ ጥቅሶችን ይረሳ ስለነበረ ምዕራፍ 2 ቁጥር 106 ላይ ደንብ ብንመለከት ሰዎች ምንድን ነው ያሉት? ተመልከቱ ሙሐመድን ተከታዮቹን ዛሬ አንድ ነገር ያዛል፣ ነገ ሌላ ነገር ያዛል ብለው ሲናገሩ ጥቅስ ወረደልኝ ከአላህ ዘንድ አለ። Okay፣ ምንድን ነው ጥቅሱ ሲባል እኔ ነኝ አውቄ ማስረሳህ ብሏል አላህ ይላል። እና አሁን እንግዲህ የመጋጨቱ ምክንያት ሙሐመድ የሚረሳ ሰው ስለሆነ፣ አምላኩ የነገረው ነገር ስለሚረሳ ሌላ ጥቅስ ወረደልኝ ይላል። ማለትም በትክክለኛው አማርኛ ሳወራ ምን ማለት ነው? የሆነ ጊዜ ላይ ወረደልኝ ብሎ claim ያደረገውን የተናገረውን ይረሳና ሌላ ጊዜ ሌላ ነገር ይናገራል ማለት ነው። ይሄ accusation ብቻ አይደለም by the way፣ ወይም somebody ስላለ ሰዎቹ የሱ ተቃዋሚዎች ተቃራኒዎች ስላሉ ሙሐመድ እየረሳ ነው እያልኩ አይደለም። እነሱ ያሉት በምክንያት ነው። የሙሐመድ ቁርአንን መርሳት ደግሞ በሙስሊሞቹ ተጽፎልናል። ጥቅስ ረስቶ እገሌ አስታውሰኝ ያለውን የጻፉት ጣዖት አምላኪያን አይደሉም፣ ሙስሊሞች ናቸው፣ ሙስሊም ሊቃውንት ናቸው። ስለዚህ የሰዎቹን accusation ብዙ ጊዜ ቲክቶክ ላይ ይሄን ነገር ያነሳሉ። ሰዎቹ ሙሐመድን እንዲህ ነው ብለው አሉና እና ታዲያ ትክክል ነው ማለት ነው፣ ጠላቶቹ እኮ ናቸው እንደዛ ቢሉ እንዴት እንደ ማስረጃ ይወሰዳል ይላሉ። ችግሩ ግን የሙሐመድ መዘንጋት የሙሐመድ መርሳት የተጻፈው በሙስሊሞች ነው፣ በቁርአኑም አለ። ሙሐመድ ለራሱ መርሳት እና ለራሱ እርስ በርስ መጋጨት ምክንያት ብሎ ያመጣው ምንድን ነው? አይ እኔ ነኝ ማስረሳህ ብሎኛል አላህ። ይሄ ደግሞ አእምሮ ላለው ለማንኛውም ሰው ግልጽ ነው። ጥቅስ ሰጥቶ እንዲተዳደሩበት፣ እንግዲህ አምላክ ቃል ሲያወርድ፣ አምላክ ሕግን ለሰው ልጆች ሲሰጥ እንዲተዳደሩበት ነው፣ እንዲመሩበት ነው። ከዚያ ጥቅስ ሰጠና like አይ አብቅቷል፣ በቃ እስከዚህ ቀን እንድትተዳደሩበት ነበር፣ ከዚህ በኋላ አብቅቷል ብሎ ቢል፣ የሆነ ጊዜ ብቻ ለሆነ time limit ተሰጥቶ ቢሆን ኖሮ በቃ አይ አልቋል ብሎ ቢል አንድ ነገር ነው። ግን አስረሳሁህ ባስረሳህ ሲል like ሙሐመድ መርሳቱን በአላህ ስም እየሸፈነ ነው። አይ ጊዜው ስላበቃ ነው፣ ስለተነሰኸ ነው፣ ስለተሻረ ነው ምናምን፣ እሱ ሌላ ርዕስ ነው። ግን አስረሳሁ እኔ ነኝ አስረሳሁ የሚል አይነት አምላክ በዓለም ላይ አለ? የለም።
በትክክል ብናስረሳ ካለ በኋላ እሱን የሚመስል ወይም ቢጤውን ወይም ደግሞ ከዛ የተሻለ እናመጣለን። እሺ፣ ከዛ የተሻለ የሚለው sense ይሰጣል። ቢጤውን ወይም ተመሳሳይ የሚለው ምን sense ይሰጣል? ማለት ከመጀመሪያው ጋር ተመሳሳይ የሆነ ነገር መልሶ የሚያመጣ ከሆነ ሲጀምር ለምን ያስረሳዋል? Originally የነገረውን ሀሳብ ለምን ያስረሳዋል? ይሄ ምንም ትርጉም የሚሰጥ ጉዳይ አይደለም። ሌላው እዚህ ጥቅስ ላይ አስቸጋሪው ነገር ማሜ ሱራ 79 ከአያ 27 ጀምሮ እንደዚህ የሚል ቃል አለ። በአፈጣጠር እናንተ ይበልጥ የበረታችሁ ናችሁን? ወይንስ ሰማይ አላህ ገነባት፣ ከፍታዋን አጓነ አስተካከላትም፣ ሌሊቷንም አጨለመ፣ ቀኗንም ገለጸ፣ ምድርንም ከዚህ በኋላ ዘረጋት ይላል። ስለዚህ አሁን ሰማይ ቀድማ ተፈጥራለች ማለት ነው። ተመልከት ምን እንደሚል፣ አላህ ገነባት ይላል። ሰማይ ምን ሆናለች? ተገንብታለች ማለት ነው። ከዛ ከፍታዋን አጓነ፣ ከፍ አድርጎ አስቀመጣት፣ አስተካከላት ይላል። Formless አይደለም፣ የተስተካከለ ስራ ነው። ከዛ በኋላ ሌሊቷን አጨለመ፣ ቀኗን ገለጸ፣ ብርሃንና ጨለማን በውስጡ አደረገ ማለት ነው። ምድርንም ከዚህ በኋላ ዘረጋት ይላል። ስለዚህ ወደ ምድር ዝርጋታ ወይንም ወደ ምድር ስራ አላህ የመጣው ሰማይን ከሰራ በኋላ ነው ማለት ነው። የመጀመሪያው ጥቅስ ላይ ምንድን ነው ያነበብነው? አላህ መጀመሪያ ላይ አደረገ? ምድርን ፈጠረ አይደል? ምድርን ፈጠረ ነው የሚለው። ከዛ ላንብበው መልሼ እንደዚህ ይላል። ጥቅሱን ወደ ታች ወሰዳችሁብኝ። እናንተ በዚያ ምድርን በሁለት ቀኖች ውስጥ በፈጠረው አምላክ በእርግጥ ትክዳላችሁን? ለእርሱም ባላንጣዎችን ታደርጋላችሁን? ይህንን የሰራው የዓለማት ጌታ ነው። በእርሷ ከበላይ ረጋ ጋራዎችን አደረገ፣ በእርሷም በረከትን አደረገ፣ በውስጧም ምግቦችን በ4 ቀናት ውስጥ ለጠያቂዎች ትክክል ሲሆኑ ወሰነ። ከዚያም ወደ ሰማይ እርሷ ጭስ ሆና ሳለች አሰበ። ተመልከት እንግዲህ የምድርን ስራ ከጨረሰ በኋላ ወደ ሰማይ አሰበ ነው የሚለው። ስለዚህ አሁን የሰማይ ስራ የተጠናቀቀ ነው የሚመስለው ሱራ 79 ላይ ባነበብነው ጥቅስ ውስጥ ማለት ነው። የተጠናቀቀ፣ የተስተካከለ፣ አስተካከላት ነው የሚለው። ሁሉ ነገር perfect ካደረገ በኋላ ነው ወደ ምድር የተመለሰው ማለት ነው። እዚህ ጥቅስ ላይ ግን ምድርን ከጨረሰ በኋላ ወደ ሰማይ ያሰበው ማለት ነው። ስለዚህ order ኡ እንደ ሰማይ ነው ቀድሞ የተፈጠረው ወይንስ ምድር ነው ቀድሞ የተፈጠረው? እሺ፣ የሰማይ የተወሰነ part ከፈጠረ በኋላ ከዛ ምድርን መፍጠር ጀመረ የሚል idea እዚህ ጋር የሚመጣ ከሆነ ሰማይ የተፈጠረው በ2 ቀናት ውስጥ ነው ነው የሚለው መጨረሻ ላይ ማለት ነው። እንደዚህ ይላል። በ4 ቀናት ውስጥ ለጠባቂዎች ትክክል ሲሆን ወሰነ። ከዚያም ወደ ሰማይ እርሷ ጭስ ሆና ሳለች አሰበ። ስለዚህ ሰማይን በሁለት part ነው የፈጠረው አለ። ምድርን ከመፍጠሩ በፊት ሰማይን የፈጠረበት ጊዜ አለ። ከዛ ምድርን ፈጠረ። ከዛ በኋላ ደግሞ እንደገና ወደ ሰማይ ተመልሶ ሰማይን ፈጠረ። እንደዛ ብሎ interpret የሚያደርጉልን ከሆነ የቀናቱ ቁጥር ሊጨምር ነው ማለት ነው። ምድር ከመፈጠሯ በፊት ሰማያት የተፈጠሩባቸው የሆኑ ቀናት አሉ። በመካከል አላህ ያንን እንዳለ ትቶ ወደ ምድር መጣና ምድር መፍጠር ጀመረ። እንደገና ደግሞ ሰማይን ደግሞ ተመልሶ ሄዶ አስተካከለ። Okay፣ በዚህ እሳቤ ከሄድን የቀናቱ ቁጥር ከዚህም ሊጨምር ነው። ነገር ግን ተፍሲራቱን ስንመለከት ምድር መሰረት ስለሆነች አላህ በመሰረቷ ጀመረ ነው የሚሉት። አሁን ለምሳሌ ኢብን ከቲርን ሄዳችሁ ብትመለከቱ እንደዛ ነው የሚለው። ሰማይ ደግሞ ጣሪያ ስለሆነ መጀመሪያ መሰረት ነው የሚሰራው፣ ከዛ በኋላ ነው ጣሪያ የሚሰራው እና አላህ ሰማይን የሰራው ምድርን ሰርቶ ካጠናቀቀ በኋላ ነው ነው የሚለው እና ለዚህ ደግሞ መሰረት አድርጎ የሚነሳው ይህንን ጥቅስ ነው ማለት ነው። ይሄኛውን ሱራ 7 ላይ የሚገኘው፣ ሱራ 41 ላይ የሚገኘውን ጥቅስ ነው ማለት ነው። ስለዚህ እንዴት ነው ነገሩ? እዚህ ጋር የተምታታ ነገር አይታያችሁም ወይ? እኔ በጣም confusing ነው ይሄ ጉዳይ ማለት ነው። ሙስሊሞች እንዴት አድርገው ይህንን ግልጽ እንደሚያደርጉ እነሱ ያውቁታል። ግን ለእኔ ግልጽ የሆነ contradiction ነው የሚታይ። ሱራ 79 ላይ ሰማያትን ሰርቶ ከጨረሰ በኋላ አላህ ወደ ምድር መጥቶ ምድርን ደግሞ እንደዘረጋት ነው የሚናገረው። እዚህ ጋር ደግሞ ሰማይ በሆነ form የተፈጠረች ነው የሚመስለው። By the way ጭስ ሆና ሳለች ይላል። ስለዚህ ምድር ከመፈጠሯ በፊት የሰማይ የተወሰነ part ተፈጥሯል ማለት ነው። ስለዚህ እነዚህ ቀናት መቆጠር አለባቸው። ከዚህ ምድር ተፈጠረች፣ ከዛ በኋላ እንደገና ደግሞ ሰማይ ሙሉ በሙሉ ተሰርታ ትጠናቀቅ። ስለዚህ የቀናቱ ቁጥር ከዚህም ይጨምራል ማለት ነው በዚህ እሳቤ መሰረት።
Yeah፣ ስለዚህ ሰማይ ሁለት ሁለት ዙር ተፈጥሯል ሊሉ ነው ማለት ነው። መጀመሪያ የሆነ ጊዜ ላይ ጀመረ፣ ከዚያ ከመሀል አቋርጦ ወደ ምድር መጣ፣ ምድርን ሰራ፣ ከዚያ ተመልሶ ሄዶ ቁርአን ማን ነው ሰማይን ድጋሚ ደግሞ መፍጠር ጀመረ ወደሚለው ይወስዳል። እና ምን response ነው ያየሁት? ምናልባት ታውቀዋለህ ይህንን response። ግን ምድር በመፈጠር ሰማይን ትቀድማለች። ያው ሙፈሲሮችም እንደሚሉት፣ ሙስሊሞችም አንዳንድ ሙስሊሞች እንደሚሉት ትቀድማለች። ከዚያ በኋላ ነው ሰማይ የተፈጠረው እና ከዚያ በኋላ ዘረጋት ነው የሚለው። So ምድር ከሰማይ በኋላ ተፈጥራለች ሊሉ አይችሉም አይደለ? ምክንያቱም ተፈጥሮ ትቷታል ሳይዘረጋት። Like ለምሳሌ ምን ብዬ ልንገራችሁ፣ ድቡልቡል ነገር ነበረች or የሆነ በሆነ ቅርጽ ነበረች ሲፈጥራት። ከዚያ እንደፈጠራት እሷን ተወና ሳይዘረጋት ወደ ሰማይ ዞረ፣ ሰማይን ሰራ፣ ጣሪያ አደረገ፣ አሳመረ፣ ጌጣጌጥ ሰቀለ። Like ቤት ላይ የተለያዩ አምፑሎች በየ corner ኡ ምናምን እንደምታረጉት ማለት ነው። እና እነዚያን ጌጣጌጦች በሰማይ ላይ ከዋክብትን ሰቀለ፣ ምናምን አሳመረ፣ አስጌጠ፣ ምናምን በቃ ፏ አረገ። ከዛ ወደ ምድር መጣና ቅድም ጀምሮ የተወውን ማለት ነው እንደገና ጠፈጠፋት እና ከዛ ጠፍጣፋ አደረጋት። Like እንደ ምንድን ነው፣ እንደ ዳቦ ጠፍጣፋ አደረጋት ነው የሚለው። So ምን ልልህ ነው አሁን ያነሳሁልህ ዳኔ፣ ምድር ከሰማይ በኋላ ተፈጠረች ማለት እንችላለን? ከዚያ በኋላ ጠፍጣፋ አደረጋት የሚለውን ወይስ መጀመሪያ ነው የተፈጠረችው ከዚያ በኋላ መልሶ መጥቶ ነው የጠፈጠፋት ነው የምንለው?
ይኸውልህ ማሜ፣ ይሄ ምላሽ የሚያስኬድ አይመስለኝም። ምክንያቱም ሱራ 7 ሱራ 41 ላይ ምድርን ፈጠረ፣ ከዛ በኋላ በውስጡ ያሉትን ነገሮች በሙሉ አስተካከለ። Okay፣ ጨረሰ። ከዛ በኋላ ወደ ሰማይ አሰበ። ከዛ ሰባት ሰማያት አደረገ። Okay፣ ስለዚህ ከዚህኛው ጥቅስ የምናገኘው ሀሳብ ይሄንን ነው። ምድር ከተጠናቀቀች በኋላ ነው አላህ ወደ ሰማይ ተመልሶ ደግሞ ሰማይን የሰራት ማለት ነው። ነገር ግን ሱራ 79 አያ 31 ላይ ሄደህ ብታነብ እዚህ ሱራ 41 ላይ provision፣ በምድር ላይ ያሉትን provision ኖች ሰራ የሚለውን ከሰማይ በኋላ እንደሰራ ነው የሚናገረው። ላንብበው እንደገና። እንደዚህ ይላል። በአፈጣጠር እናንተ ይበልጥ የበረታችሁ ናችሁን ወይንስ ሰማይ? አላህ ገነባት፣ ከፍታዋን አጓነ፣ አስተካከላትም፣ ሌሊቷንም አጨለመ፣ ቀኗንም ገለጸ። ምድርንም ከዚህ በኋላ ዘረጋ፣ ከዚህ በኋላ ዘረጋ፣ ውሃዋንና ግጦሿን ከእርሷ አወጣ፣ ጋራዎችንም አደላደላቸው። ለእናንተ ለእንስሶች መጣቀሚያ ይሆን ዘንድ ይህንን አደረገ። ከዛ ወደ ሱራ 41 እንመለስ፣ ይሄንን ይዘን ማለት ነው፣ ከ9 ጀምሮ። እናንተ በዚያ ምድርን በ2 ቀኖች ውስጥ በፈጠረ አምላክ በእርግጥ ትክዳላችሁን? ለእርሷም ባላንጣዎችን ታደርጋላችሁን? ያ የዓለማት ጌታ ነው። በእርሷም ከበላያ የረጉ ጋራዎችን አደረገ። ቅድም እንደ ያለው እዛኛው ሱራ ላይ ሰማይን ከሰራ በኋላ ነው እነዚህ ነገሮች የሰራው አለ። Okay፣ አሁን አንተ እነሱ ይሰጣሉ ያልከው ምላሽ ያስኬዳል ወይስ አያስኬድም የሚለውን በዚሁ እያሰብን እንሂድ። በእርሷም ከበላዩ የረጉ ጋራዎችን አደረገ፣ በእርሷም በረከትን አደረገ፣ በውስጧም ምግቦችን በ4 ቀናት ውስጥ ለጠባቂዎችም ለጠያቂዎችም ትክክል ሲሆን ወሰነ። ከዚያም ወደ ሰማይ እርሷ ጭስ ሆና ሳለች አሰበ። ለእርሷም ለምድርም ወዳችሁም ሆነ ወይም ጠልታችሁ ኑ አላቸው። ታዛዦችም ነን መጣን አሉ። በ2 ቀናቱም ሰባት ሰማያት አደረጋቸው። በሰማያቱም ሁሉ ነገሯን አዘጋጀ። ቅርቢቱንም ሰማይ በመብራት አጌጥን። ተመልከት። መጠበቅንም ጠበቅናት፣ ይህንም አሸናፊው ጌታ ነው ምናምን እያለ ይቀጥላል ማለት ነው። ስለዚህ አሁን ጨለማና ብርሃን የሚለውም ቀድሞ ተጠናቋል የሚለውን idea እዚህ ጋር ከምድር በኋላ ያደርግና ያፈርሰዋል ማለት ነው። እዛ ጋር ግን በምድር ላይ የሚገኙ provision ኦችን ሰማይን ከሰራ በኋላ፣ የሰማይ መብራቶችን ከሰራ በኋላ፣ እነዛን ነገሮች ካጠናቀቀ በኋላ በምድር ላይ እንደፈጠራቸው ነው የሚናገረው። እዚህ ጋር ደግሞ ስንመጣ በምድር ላይ የሚገኙ provision ኦችን ካጠናቀቀ በኋላ ሰም ደግሞ እንደሰራ ነው የሚናገረው እና ምላሹ የሚያስኬድ አይመስለኝም በዚህ ሁኔታ።
አሁን ስታብራራ ተሳስተሃል። አሁን ምክንያቱም ይሄ የቁርአን አንቀጽ የተጋጨ የሚመስልህ አንተ ለምን እንደሆነ አምላካችን አላህ ሱብሃነሁ ወተዓላ ምዕራፍ 3 ቁጥር 7 ላይ ገልጾልናል። አይገርምም? ይሄ ተአምር ምንድን ነው የሚለው? እነዚያማ ከመጀመሪያው ጀምሮ ላንብብላችሁ። እርሱ ያ በእናንተ ላይ መጽሐፉን ያወረደ ነው፣ ከእርሱም ግልጽ የሆኑ አንቀጾች አሉ፣ እነሱም የመጽሐፉ መሰረቶች ናቸው። ሌሎቹም ተመሳሳዮች አሉ። እነዚያማ በልቦቻቸው ውስጥ ጥመት ያለባቸው ሰዎች ማሳሳትን ለመፈለግና ትችቱን ለመፈለግ ከእርሱ የተመሳሰለውን ይከታተላሉ ይላል። ትችቱንም አላህ ብቻ እንጂ ሌላ አያውቅም። እነዚህ ሁለት አንቀጾች ሁለት ነገር ይናገራሉ። ምን የሚል? አንደኛው አላህ ምድርን ፈጠረ፣ በውስጧ ላይ በላይዋ ላይ ያለውን ሁሉንም ነገር ከሰራ በኋላ ወደ ሰማይ አሰበ፣ ሰማይን ደግሞ ሰራ፣ አስጌጠ፣ መብራቶችን ሰቀለ፣ ችቦ አደረገ፣ ሻማ ለኮሰ ነው ቅደም ተከተሉ። ሁለተኛው አንቀጽ ላይ ምዕራፍ 79 ላይ ያለው ደግሞ ምን የሚል ነው? ምድርን ሰራ፣ ከዚያ ሰማይን ሰራ፣ ከዚያ ከፍ አደረጋት፣ አሳመራት፣ አስጌጣት፣ ከረከማት። ከዚያ በኋላ ቀጥሎ ምድርን ደግሞ ሰራ። ከዚያ ምድር ላይ ወንዞችን፣ ተራሮችን፣ እዚያ ጋር ባይዞ እዚህ ጋርም ተራራ ይላል፣ እዛ ጋርም ተራራ ይላል። ሁለቱም ቦታ ላይ ተራራም ይላል። ተራራዎችን አደረገ። ስለዚህ ጥቅሱ አይን ያወጣ እንደዚህ አይን ያወጣ ግጭት ነው። ስለዚህ ይህንን ማስታረቅ የሚችለው ብቸኛው የቁርአን ጥቅስ ምዕራፍ 3 ቁጥር 7 ነው። ቁርአን ውስጥ ግልጽ ያልሆነ ጥቅስ አለ የሚለው ነው፣ ሌላ የለም። እኔ እዚች ጋር ሀሳብ ዝም ብዬ ለማንሳት ለምሳሌ ምድር ላይ እና በላዩ ላይ ያሉ ማንኛውም ነገሮች ሰማይ ከመፈጠሩ በፊት ነው የተፈጠረው የሚለው የምዕራፍ 41ን ስንወስድ የሰው ልጅ ምድር ላይ ከሚሆኑ ነገሮች አንዱ ነው። እንስሳት፣ ተራሮች፣ እጽዋት ምናምን እና የሰው ልጅ አይደለ? ስለዚህ አዳም ሰማይ ከመፈጠሩ በፊት ነው የተፈጠረው። ሰማይ ጣሪያ በሌለበት ቤት እንግዲህ ቅድም ስታነብ አንተ ሙፈሲሮቹም ቁርአኑም ራሱ እንደሚለው የቁርአን አናቅጽም ይናገራሉ። ያንን ሰማይ እንደ ጣሪያ ነው ለምድር ጣሪያ አድርጎ ሰራት ይላል። ስለዚህ ጣሪያ በሌለው ቦታ ነበረ አደም የተፈጠረው ማለት ነው። አይ እንደዛ ማለት አይደለም። ሌሎቹ ነገሮች ፈጥሮ ሰማይን ፈጥሮ ጣሪያውን ካዘጋጀ በኋላ ነው አደምን የፈጠረው ከተባለ still ምድርንና በውስጧ ያሉትን ሁሉንም ብሎ ማጠቃለሉ ስህተት ነው። የሰው ልጅ በምድር ላይ ከሚሆኑ ነገሮች አንዱ ስለሆነ የትኛውን ስህተት ይቅርታ አድርግንላቸው፣ ስለ የትኛው እንጠይቃቸው? ሁሉንም ጥያቄ ከጠየቀን አይመልሱም።
ማሜ እንዴት መሰለ፣ አረብኛ በጣም ጥልቅ ቋንቋ ነው እና አንዱ ቃል 125,000 ትርጉሞች ሊኖሩት ይችላሉ። ገብቶሃል?
የመልስ ምቱ ደስ ይላል።
አረብኛውን ማወቅ ያስፈልጋል ነው የሚሉ እንግዲህ አረብኛ ይላሉ ዘለው መጥተው።
By the way እኔ ደግሞ ስለ አረብኛው በጣም ግርም የሚለኝ ያጠኑ አረብኛውን የሚያውቁ like ብቁ ናችሁ እናንተ ተብለው ቁርአንን እንዲተረጉሙ የስራ ኃላፊነት የተሰጣቸው ሰዎች ያላወቁትን አረብኛ አንድ ዝም ብሎ TikToker ማወቁ፣ ዝም ብሎ አንድ የቴሌግራም ቆማሪ ማወቁ ከዛ እነሱን ለማሻሻል ይሞክራል።
በጣም ይገርማል። እኔም ሁሌ የሚገርመኝ እሱ ነው። እሺ እዚህ እኛ ጋር ቅርብ ያለው አማርኛ ነው። የአማርኛ ተርጓሚዎች እንደው ተሳስተዋል እንበል፣ አንዳንድ ቦታ ላይ ሊሳሳቱ ይችላሉ።
ግን የእንግሊዝኛ ትርጉሞች በሙሉ ደግሞ በአንድ ጉዳይ ላይ ተስማምተው በአንድ መንገድ ሲተረጉሙ እዚህ ሀገራችን ያሉት ሙስሊሞች አይ አረብኛ እንደዛ አይልም የሚሉበት ምክንያት ምንድን ነው? እኛ እኮ ግራ ተጋባን። ማንን እንመን? እሺ ሰውስ እንዴት ነው ሙስሊም መሆን የሚቻለው? ማለት ሊቃውንቶቻቸው ተስማምተው አንድን ነገር በአንድ መንገድ ተርጉሞት ሳሉ እዚህ ሰፈር ውስጥ ያሉ ሙስሊሞች መጥተው አይ ስህተት ነው አረብኛው እንደዛ አይደለም የሚሉ ከሆነ ሰው ማን ነው መከተል ያለበት? በሊቃውንት ላይ ያለውስ አመኔታ አይሸረሸርም ወይ? በሊቃውንት ላይ ያለው አመኔታ ከተሸረሸረ ደግሞ የሃይማኖቱ መሰረት ተናጋ ማለት ነው። ጉዳዩን የማብራራት authority ያላቸው ሰዎች ሁል ጊዜ የሚሳሳቱ ከሆነ፣ ጥያቄ በተነሳ ቁጥር እነሱ የተረጎሙት ትርጉም ሁሌ ስህተት ሆኖ የሚገኝ ከሆነ እስልምና መሰረት አለው ማለት ይቻላል ወይንስ ይሄ አረብኛ አረብኛ የሚለው ነገር ጥያቄ ሲመጣ ብቻ ለማምለጥ ማለት እንደ ማምለጫ ቀዳዳ ለመጠቀም የሚመጣ ሀሳብ ነው? እንደዛ ከሆነ still ሃይማኖቱ እውነተኛ አይደለም፣ ወይንም ደግሞ እችን የማምለጫ መንገድ የሚጠቀሙ ሰዎች honest አይደሉም ማለት ነው። እና authority የሚባል ነገር አለ በየትኛውም ሃይማኖት ውስጥ ማለት ነው። አንድ ሰው የሆነ ሰፈር ውስጥ ያለ ሰው ተነስቶ ከሊቃውንት በላይ አውቃለሁ ማለት አይችልም። Okay? ቢያንስ ሊቃውንት የተስማሙበት ጉዳይ ተቀባይነት ማግኘት አለበት። እንደዛ ካልሆነ የሁሉ ነገር መሰረት ነው የሚናጋውና ሙስሊም ወገኖቻችን እንደው አረብኛ አረብኛ የምትለዋን ነገር ብትተዋት ጥሩ ነው። አንዳንድ ጊዜ መጠቀም ያስፈልጋል እንደዛ አይነት ነገር ማለት ነው። ስንጠቀም ደግሞ እንደዛ አይነት ነገር በራሳችን ስልጣን ሳይሆን በሊቃውንት ላይ ተመስርተን ሊቃውንትን እያጣቀስን ነው መሆን ያለበት። ለምሳሌ አሁን እንግዲህ modern Arabic የሚናገር ሰው የጥንቱ አረብኛ እና modern Arabic የተወሰነ ልዩነት ይኖረዋል። Even በተለያዩ ቤቶች ውስጥ Quranic Arabic የሚባል ነገር አለ። Quranic Arabic የተባለበት ምክንያት የራሱ የሆነ ገጽታ ያለው ስለሆነ ነው፣ ቁርአንኛው ማለት ነው። ስለዚህ ይህንን ጥንታዊ የሆነ ቋንቋ ማብራራት የሚችሉት በዘርፉ እውቀት ያላቸው ሰው ናቸው። አንድ ሰው ሳዑዲ አረቢያ ውስጥ ኖሮ ፍየል ወይም ግመል ስለጠበቀና ከቀጠረው ሰውዬ ጋር በአረብኛ መግባባት ስለ የቁርአኑ አረብኛ ላይ ባለስልጣን ነው ማለት አይደለም። Okay። ስለዚህ እኛም እናንተም እኩል ነን በዚህ ረገድ ማለት ነው። አንተ የሆኑ የሆኑ ቃላትን ስላወቅክ፣ አረብኛ ማነብነብ ስለቻልክ authority አትሆንም። Authority የሆኑ ጉዳዩን በጥልቀት ያጠኑ፣ መጽሐፍትን በጥልቀት ያጠኑ፣ የቃላት አጠቃቀምን በጥልቀት ያጠኑ፣ ግንዛቤው ያላቸው ሊቃውንት አሉ። እነሱ ያዘጋጇቸው ምንጮች አሉ። እነሱ ያዘጋጇቸው መጽሐፍት አሉ። እነርሱ ያስቀመጧቸው ትርጉሞች አሉ። ስለዚህ አስታራቂ ሆኖ መምጣት ያለበት እሱ ነው እንጂ እኔ አረብኛ እችላለሁ በሚል ዘለህ መተህ ነው እንደዚህ አይደለም ብለህ ሊቃውንትን ሁሉ ገደል የምትጨምር ከሆነ ከሊቃውንቱ የተሻለ ተደማጭነት ለማግኘት ከነሱ የተሻለ ስልጣን ያለው ሰርተፊኬት ማምጣት አለብህ። አለበለዚያ አረብኛ አረብኛ ስላልክ ሰሚ አታገኝም። ሊቃውንቱን ነው የምንሰማው እኛ ለማለት ነው።
Yeah፣ እንግዲህ ልክ ብለሃል። በሁሉም ሃይማኖት ነው፣ by the way፣ በሁሉም ሃይማኖት ነው እንጂ በእስልምና ላይ ብቻ አይደለም ይሄ ነገር። ለምሳሌ መጽሐፍ ቅዱስ በአማርኛ አለ፣ በእንግሊዝኛ አለ። እኔ መጥቼ ነገሩ ስለከበደኝ መመለስ ስላልቻልኩ የግሪኩ እንደዛ አይልም፣ የግሪኩ እንደዛ አይልም፣ የዕብራይስጡ እንደዛ አይልም ብዬ ብል ሙስሊሞች ምንድን ነው የሚሉት? ይኸው የእናንተ ተርጓሚዎች የተረጎሙት እኮ ነው። By the way፣ ብዙ ጊዜ ሙስሊሞች ሲጠቅሱ አይታችሁ ከሆነ ቪዲዮ ሲሰሩ ምናምን ፍዳ የግርጌ ማጣቀሻው ላይ ምን አሉ? ይሄ በአንዳንድ ቅጂዎች የለም፣ በጥንታዊ ቅጂዎች ላይ የለም የሚሉ አንዳንድ ሀሳቦችን ወይም ደግሞ አንዱ ባለፈው ሽማግሌ ነው ምናምን ያለው ማለት ነው። እና ሽማግሌ ይላል ምናምን ብሎ እያለ ነበር። እና ምን ለማለት ነው? አይተሃል፣ ሙስሊሞች መጽሐፍ ቅዱስን ሲያነቡ መጽሐፍ ቅዱስ ጋር ሲመጡ የተረጎሙቱ ሊቃውንት እንደሆኑ ያምናሉ፣ respect ያደርጋሉ። የነሱ አተረጓጎም ትክክል እንደሆነ ያምኑበታል። ከግርጌ የሚሰጡትን ማብራሪያም ማጣቀሻም እንደ እውነተኛ ተአማኒ ማስረጃ ይቆጥራሉ መጽሐፍ ቅዱስን ሲያነቡ። ይህን እኮ ያሉት የእናንተ ክርስቲያን ምሁሮች እኮ ናቸው ይሄን የተረጎሙት መጽሐፍ ቅዱስን። አዲሱ መደበኛ ትርጉም ብታይ እኮ ክርስቲያኖች ናቸው የተረጎሙት። ስለዚህ ግርጌ ላይ እንደዚህ ብለዋል ብለው እንደ እውነተኛ ማስረጃ ይጠቀማሉ። ወደ ቁርአኑ ሲመጡ ግን ተርጓሚዎቹን ያንቋሽሻሉ። እነሱ የሚያውቋትን ሚጢጢ አረብኛ እንደማያውቁ አድርገው ያስባሉ። እነሱ በአረብኛ expert ይሆናሉ። ይሄንን የመሰለ ትልቅ እንግዲህ ስንት ገጽ፣ 400 ምናምን ገጽ መጽሐፍ በአማርኛ ተርጉመው ለአማርኛ ተናጋሪ ማህበረሰብ ለማድረስ ኃላፊነት የተሰጣቸውን ትላልቅ ሰዎች ግን ምንም እንደማያውቁ አድርገው ሲናገሩ መስማት የተለመደ ነው። ለምንድን ነው?
ሙስሊሞች ሲመዝኑ ሲያመዛዝኑ ታማኝ ስላልሆኑ፣ ወደ ራሳቸው በጣም ስለሚያደሉ፣ የራሳቸውን ሃይማኖት በየትኛውም መንገድ ጥሩ አድርገው በሰው ዘንድ ለመሳል ለማሳወቅ ስለሚፈልጉ፣ ክርስትናን ደግሞ በተገኘው መንገድ ሁሉ መጥፎ እንደሆነ present ማድረግ ስለሚፈልጉ ነው ይሄን የሚያደርጉት። እና አንድ ሙስሊም ለክርስቲያን ሊቃውንት ለክርስቲያን ተርጓሚዎች ቦታ ሰጥቶ እንደ ታማኒ ቆጥሮ ሀሳብ present ካደረገ ወደ ራሱ ጋር ሲመጣም ተርጓሚዎቹን ሊቃውንትን ተቀብሎ እነሱ ብለዋል ብሎ አሜን ማለት አለበት። Especially በዚህ የእስልምናው ለየት ይላል። ለምን የእስልምናው ለየት የሚለው ቁርአን አፈታት አለው ተብሎ የተደነገገ ነገር አለ። ያን አፈታት የማይቀበል ሰው ሙስሊም አይደለም። መጀመሪያ ራሱን በራሱ ይፈታል፣ ከዚያ በነቢዩ ሐዲስ ይፈታል፣ ከዛ በታቢዒኖች ይፈታል እያለ እያለ order አለው። በዚያ መንገድ ነው መፈታት ያለበት። ስለዚህ ሊቃውንትን መቀበል ከክርስትና ይልቅ፣ ያው ክርስትና ውስጥም ግዴታ ነው፣ ይልቅ ግን የሚበረታው ለሙስሊሞች ነው፣ ሱና ስለሆነ፣ ሱና ብሎ የሚከተሉት ነገር ስለሆነ ማለት ነው። ስለዚህ አህለ ሱና ወጀማዓ የሚሉት ይሄ የሱናው የነቢዩ ፈለግ ተከታዮች ማህበር የተባለው የማይቀበለውን አተረጓጎም ከራሳቸው ዝም ብለው እዚህ የፈጠሩ መጥተው አረብኛዋ ላይ የሚደበቁ ሙስሊሞች በጣም መሳኪን ናቸው። መሳኪን።
እንግዲህ ይሄ ዘመንኛ ሙስሊሞች ያመጡት ነገር ነው። በፈለግከው መንገድ ተርጉምና አሳምን የሚለው እሳቤ ማለት ነው እንጂ እኛ እስልምናን የምናውቀው በጣም ጠንካራ የሆነ ትውፊታዊ አተረጓጎም፣ የቁርአን ትውፊታዊ አተረጓጎም እንደሚከተል ነው። ለዚያም ነው እኮ ሐዲሳትን መሰብሰብ ያስፈልገው አይደል? ቁርአን ያው ቁርአን አውድ የለውም፣ የተቆራረጠ ነው ሀሳቡ፣ ግራ የገባው መጽሐፍ ነው። በብዙ መንገድ መተርጎም የሚችል መጽሐፍ ነው። ስለዚህ ሙስሊሞች የቁርአንን አተረጓጎም በትክክል ለማወቅ ሲሉ እንደዚሁም ደግሞ ከውስጡ የጎደሉ በጣም ብዙ ትዕዛዛት ስላሉ እነዛንም ደግሞ ለማሟላት ሲሉ ሙሐመድ ምን ተናገረ ብለው ከሱ ሞት ከ200 ምናምን ዓመት በኋላ እንደገና ከሌላ ከሌ ነግሮ ከሌላ ከሌ ነግሮ ያሉ ሐዲሳትን መሰብሰብ ጀመሩ። ስለዚህ ቁርአንን በትክክል ለመረዳት ሐዲስ የሚለውን መከተል በጣም አስፈላጊ ነው። አስፈላጊነቱም ነው እንደዛ ደግሞ ሐዲሳት እንዲሰበስቡ ሰበብ የሆናቸው ማለት ነው። እና ከዛ ቀጥሎ ደግሞ እንግዲህ ተፍሲር የሚባሉ መጽሐፍት አሉ፣ ቁርአንን የሚተነትኑ ማለት ነው። እነዚህን የተሰበሰቡትን ሐዲሳት እያገናኙ ይሄኛው ሐዲስ እንደዚህ ነው። ኢብን ከቲርን ብንመለከት አብዛኛው የሱ ማብራሪያ ዝም ብሎ በራሱ የቆመ ሳይሆን ያጣቅሳል። ነቢዩ በሐዲስ ውስጥ እንደዚህ ብለዋል፣ ኢብን አባስ እንደዚህ ብለዋል፣ እከሌ የተባለው ሰሃባ ደግሞ እንደዚህ ብለዋል እያለ እያገናኘ ነው በዛ መሰረት ለመፈሰር የሚሞክረው። እና authority የሚባለው ነገር በእስልምና ውስጥ እጅግ በጣም ጠንካራ ነው። Okay። በዚህ ዘመን ያሉ ሙስሊሞች ግን ምንም ብለህ በየትም ተርጉመህ አሳምን ብቻ argument win አርግ የሚል አስተሳሰብ ይዘው የሚኖሩ ነው የሚመስሉትና ስለዚህ አሁን እንግዲህ ከነሱም ጋር ለመግባባት አሁን መሰረት እያጣን ነው። ምክንያቱም የነሱ ሊቃውንት ቋንቋውን ያጠኑት፣ የነሱን ቅዱሳት መጽሐፍት ያጠኑት አዋቂዎቻቸው ያስቀመጧቸው ትርጓሜዎች አሉ። እነሱ ደግሞ ከዛ በተቃራኒ ሄደው ለመተርጎም ሲሞክሩ ነው እያየን ያለ ነው። እና totally ሊቃውንቶቻቸው ከሚገነዘቡት ግንዛቤ ውጭ የሆኑ አዳዲስ ነገሮችን እየሰማን ነው በዚህ ዘመን ማለት ነው። አሁን ትላንትና ራሱ discuss ስናደርግ ኦዲዮን መስማት ትችላላችሁ። አንዲት ሙስሊም መጣችና ይሄ የተባለው እኮ በዚህ ምክንያት ነው፣ የአረብኛው ቅደም ተከተል ምናምን እያለች የሆነ የሆነ ነገር ስታብራራ ነበር። እና እኔ እንደዚህ ሆን እንዴ ነገሩ ብዬ ሀሳቡን አውቀዋለሁ በፊት፣ ግን በጣም በ confidence ስትናገር ሄጄ translation ኦቹን ያሉትን በሙሉ በፍጥነት review ለማድረግ ሞከርኩ። አንዳቸውም እሷ ባለችው መንገድ አልተረጎሙም። ከዛ በኋላ ተፍሲራቱ ምን ይላሉ ብዬ ወደ totally እሷ ከምትለው በተቃራኒ ነው ተፍሲራቱ የሚሉት ማለት እና እንደዚህ አይነት ነገር ነው እየገጠመን ያለው። እና ከሙስሊሞች ጋር ለመወያየት ራሱ መሰረት እያጣን ያለንበት ዘመን ላይ ነው የመጣ ነው። እና ምንድነው አሁን እንግዲህ ያው እኛ እንደ ክርስቲያኖች ይሄ ቁርአን የተባለው መጽሐፍ ከኛ በኋላ የመጣ መጽሐፍ ነው። ከኛ በኋላ መጥቶ የእኛን ቴዎሎጂ አፍርሶ አዲስ ቴዎሎጂ ለመገንባት የሚሞክር መጽሐፍ ነው። ተፍሲራቱም ሀዲሳቱም ይሄንኑ ግብ ለመምታት ሲሉ የተዘጋጁ መጽሐፍት ናቸው። ስለዚህ እኛ አሁን ከሙስሊሞች ጋር ለመግባባት በሊቃውንቶቻቸው፣ በተፍሲሮቻቸው፣ በተለያዩ ምንጮቻቸው መሰረት እንሄዳለን። Okay። እኛ ደግሞ ስለቀደምን የእኛን ቴዎሎጂ ውድቅ ለማድረግ የመጣ መጽሐፍ ስለሆነ የራሳችንን ቴዎሎጂ ይዘን ደግሞ፣ የራሳችንን ግንዛቤ ይዘን ደግሞ እነዚህን ሁሉ ሊቃውንቶቻቸውን ቁርአናቸውን confront የማድረግ 100% መብት አለን። Okay። ስለዚህ ሙስሊሞች ሊቃውንቶቻቸውን respect የማድረግ ግዴታ አለባቸው። እኛን ቁርአኑም ሆነ ሊቃውንቱ በሙሉ የእኛን ቴዎሎጂ ለማፍረስ ከኛ በኋላ የመጡ ክስተቶች ስለሆኑ የራሳችንን አቋም ይዘን እነርሱን የመጋፈጥ፣ ማለት ልክ አይደሉም ብለን የምናስብባቸው ቦታዎች ላይ እነርሱን confront የማድረግ ሙሉ መብት አለን። ሙስሊም ግን እንደ ሙስሊም የሃይማኖቱን ድንጋጌ ነው ተከትሎ መሄድ ያለበት። በሃይማኖት ውስጥ የሚገኙትን የስልጣን ተዋረዶች respect ማድረግ አለበት። እዛ ውጭ ሄዶ እኛ ጥያቄ ስናነሳ ያንን ሁሉ ስልጣን አፍርሶ ትርጓሜ ማምጣት አይችልም። እንደዛ የሚያደርጉ ከሆነ ሙስሊሞች በጣም ችግር ላይ ነው የሚወድቁት። በዚህ ዘመን አንዳንድ ሙስሊሞች አሉ በቁርአን ውስጥ የሚገኙ አንዳንድ ጥቅሶች really ስህተት ናቸው ብለው የሚያምኑ ማለት ነው። ለምሳሌ የረሻድ ከሊፋ ተከታዮች Submitters የሚባሉት ማለት ነው። እነርሱ አሁን ሱረቱ ተውባ መጨረሻ ላይ የሚገኙ ጥቅሶች የኡስማን ጭማሬ ናቸው ብሎ ነው የሚያምኑት። የረሻድ ከሊፋን ቁርአን ሄዳችሁ ብትመለከቱ እነዚህ ሁለቱን ጥቅሶች ከቁርአን ውጭ አድርጓቸዋል። እና authority ን respect አለማድረግ እስከዚህ ድረስ ማለት ነው ስህተት ናቸው ብለው የሚያስቧቸውን ጥቅሶች አውጥቶ እስከ መጣል ድረስ ሊያደርስ ይችላል። እና ሙስሊሞች authority የሚባለውን ነገር ባቃለሉ ቁጥር ሃይማኖታቸው ላይ ችግር ነው የሚፈጥና የሃይማኖታቸውን authority respect እያደረጉ በዛ መሰረት ከኛ ጋር ቢነጋገሩ ነው ለነሱ የተሻለ የሚሆነው።
ትክክል ብለሃል። ስለዚህ ልዩነቱ ምንድን ነው ለማለት ነው። እናንተ ታዲያ ተፍሲር የምትሉ ከሆነ ለምን አትቀበሉም ምናምን ሊሉ ይችላሉ። እናንተ ኢብን ከሲር ትሉ የለ እንዴ ሊሉ ይችላሉ። እኛ ሁልጊዜ እነሱን የመቀበል ግዴታ ያለብንም። ያው ተፍሲር ስንጠቅስ እንደ ሙስሊም ይሄን እኮ ልታምን ይገባህ ነበር ብለን ከመሰረታዊ ትምህርታቸው ፈቀቅ ያሉ ሙስሊሞችን ወደ ቦታቸው ለመመለስ ነው። ትክክለኛውን አረዳድ እንዲይዙ ለመግፋት ነው እኛ ተፍሲር የምንጠቅሰው፣ ሐዲስ የምንጠቅሰው። ከዛ እኮ ወደ okay ለካ ተሳስቼ ነበር፣ ይሄ ጥቅስ እንዲህ ማለት ነው ብሎ ትክክለኛውን የጥቅሱን አተረጓጎም ካወቁ በኋላ ልንመታቸው ነው። ገና ገና እኮ እኛ ሙስሊሞችን confront ማድረግ አልጀመርንም። ገና እኮ ማፋጠጥ አልጀመርንም። ገና መሰረታዊ ትምህርት ያስተማርናቸው ነው እስካሁን። ስለዚህ ተፍሲር ምናምን ብለን እየየ የምንለው፣ አስባብ ነዙል ሐዲስ የምንለው መሰረታዊውን ትምህርት እወቁ ነው። በዚህ መሰረታዊ ትምህርት አንዳንድ ሙስሊሞች ደግሞ ትክክለኛውን የጥቅስ ትርጉም የሚያውቁ ይመጣሉ። አሁን ለምሳሌ ታስታውሱ እንደሆነ ባለፈው ስለ ከባሪያ ጋር ወሲብ ስለማድረግ ስናወራ የነበረ ጊዜ አንደኛው መጥቶ የለም እንደዚህ የሚባል ነገር የለም የለም አለ። እሱም ገና ወደ ቁርአኑ ትምህርት ለመመለስ በቃ ደፋ ቀና እያልን እያለ አንድ ሙስሊም ከመሀል ሀሳብ ልስጥ ብሎ ገብቶ no ይሄ ትክክለኛው አረዳድ አንተ የምትለው ነው አለ። እኔን ባሪያ ናት፣ በገንዘብ ገዝቻታለሁ። ስለዚህ እንደፈለግኩ ማድረግ ሚስቴ ያለች ከእሷ ጋር ስሜቴን ለማርካት ለመዝናናት ማድረግ ይችላለሁ ብሎ እውነቷን ተናገረ። የቁርአኑን ትምህርት ማለት ነው። እንዲህ አይነት ሙስሊሞች ቢሆኑ ኖሮ በሀገራችን ያሉት ትክክለኛውን የቁርአኑን ትምህርት እኛ ማስተማር ሳይጠበቅብን በራሳቸው የሚያውቁ ቢሆኑ ኖሮ ተፍሲር ምናምን ሳንል ጥቅስ እያነሳን ዝም ብለን እንመታቸው ነበር። ምን ያደርጋል፣ አሁን እኛ እያደረግን ያለነው እስልምናን ማስተማር ነው ለነሱ። በጣም ያሳዝናል። ሁለት ስራ ገና ልንሰራ ነው። እስልምናን አስተምረን ስንጨርስ ከዛ ልንመታ ነው። ሱብሃንአላህ።
በጣም ነው የሚገርመው። ብቻ እኛ ክርስቲያኖች ቅድም እንደተናገርኩት እነዚህን ሁሉ እስላማዊ ምንጮች የመቀበል ግዴታ የለም ከመሰረቱ ማለት ነው። ምክንያቱም እስልምና ከኛ በኋላ ነው የመጣው። እኛን እየጠቀሰ ደግሞ የእኛን ነገር አስተምህሮ ለማፍረስ ነው የሚሞክረው። ለምሳሌ ያህል በቁርአን ውስጥ አልመሲህ ኢሳ የአላህ ቃልና መንፈስ ተብሏል። የአላህ ቃልና መንፈስ ግልጽ በሆነ ቋንቋ ማለት ነው። የአላህ ቃልና መንፈስ ምን ማለት ነው የሚለውን ወደ ተፍሲራቱ ሄደን ስንመለከት በቃሉ ስለተፈጠረ ነው። መንፈስ የተባለው ደግሞ አላህ ወደ ራሱ አስጠግቶ ማለት ነው፣ እንደ ክብር አይነት አጠራር በዛ መንገድ ሊገልጸው ስለፈለገ ነው። ነገር ግን ከእስልምና ቀድሞ የመጣው የኛ አስተምህሮ ምንድን ነው የሚለው? ኢየሱስን የእግዚአብሔር ቃል ሲለው መለኮታዊ ባህሪያትን ሁሉ የተላበሰ፣ ሰማይና ምድርን የፈጠረ ፈጣሪ የሆነ ቃል ነው። ይሄ ቃል ደግሞ ማንነት አልባ አይደለም። ማንነት ያለው፣ ከእግዚአብሔር አብ ሁለት ተብሎ ሊቆጠር የሚችል፣ ከእግዚአብሔር አብ ስለወጣ ደግሞ የእግዚአብሔርን አብ ባህሪያት ሁሉ የሚካፈል መለኮት ነው። በመለኮት ከአብ ጋር የተካከለ፣ ከመለኮትነት ያልጎደለ ማንነት ያለው አካል ያለው ቃል ነው በሚል ነው መጽሐፍ ቅዱሳችን ይሄንን ነው የሚያስረዳን። Christian theology ይሄንን ነው የሚያስረዳን። እና ይሄንን የእኛን vocabulary ክርስቶስ በመጽሐፍ ቅዱስ ውስጥ የተገለጸበትን ይሄንኑ ቃል ወስዶ ቁርአን ቃል ብሎ ይጠራዋል። ቃል ብሎ ሲጠራው ምን ማለት እንደሆነ አላብራራም። ቁርአን መንፈስ ብሎ ሲጠራው፣ የአላህ መንፈስ ብሎ ሲጠራው ምን ማለት እንደሆነ አላብራራም። ስለዚህ ከሱ ቀድሞ እነዚህን ነገሮች፣ እነዚህን ቃላት ለክርስቶስ የተጠቀመ መጽሐፍ አለ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። ስለዚህ ክርስቶስ ፈጣሪ የሆነ ቃል ነው ማለት ነው በመጽሐፍ ቅዱስ መሰረት። መጽሐፍ ቅዱሳችን የሚነግረን ይህንን ነው። መንፈስ ሲልም የፊተኛው አዳም ሕያው ነፍስ ያለው ሆነ፣ የኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ስለዚህ እሱ የሕይወት ምንጭ ነው፣ የሕይወት መሰረት ነው። መንፈስ ሲለው መጽሐፍ ቅዱስ ክርስቶስን በዚህ መንገድ ነው የሚገልጸው እና ቁርአን እነዚህኑ ቃላት ወስዶ ተጠቀማቸው። ተፍሲራቱን ሄደን ስንመለከት ከመጽሐፍ ቅዱስ በተቃራኒ ነው የሚተረጉሙት። ከእስልምና የቀደመው የኛ ቴዎሎጂ የኛ መጽሐፍ ግን ክርስቶስን በዚህ መንገድ ነው የሚገልጸው። ስለዚህ ቁርአን ውስጥ ያለውን የኛን vocabulary የተጠቀመውን ያንን ክፍል በመጽሐፍ ቅዱስ ብርሃን በቀደመው የእግዚአብሔር ቃል በቀደመው እውቀት ብርሃን የመረዳት ሙሉ መብት አለን። ሌላ ቦታ ላይ ደግሞ ቁርአን ኢሳ ወፍ ፈጠረ ይላል። ምን አደረገ? መጀመሪያ ጭቃ ወሰደ። ልክ አላህ አዳምን ለመፍጠር ጭቃ እንደወሰደው፣ ከዛ ጭቃውን የወፍ ቅርጽ አስያዘው። ልክ አላህ ጭቃውን የአዳም ቅርጽ የሰው ቅርጽ እንዳስያዘው ማለት ነው። ከዛ በኋላ እፍ አለበት። ልክ አላህ አዳም ላይ እፍ እንዳለው ማለት ነው። ህይወት ሰጪ መንፈስ የሚለው እዚህ ጋር ይመጣል። ከዛ በኋላ ወፍ ሆና በረረች ነው የሚለው፣ ልክ አዳም ሕያው ነፍስ ያለው እንደሆነው ማለት ነው። ስለዚህ ይሄንን የቁርአን ደራሲ ከየት ነው ያመጣው? ከቶማስ ወንጌል ነው ያመጣው። የቶማስ ወንጌል የ Gnosticism ንክኪ ቢኖረውም ነገር ግን ከክርስትና ጋር የተያያዘ መጽሐፍ ነው። ስረ መሰረቱ ክርስትና ነው ማለት ነው። መጽሐፉን ሄደን ስናነብ ጌታችንና አምላካችን ኢየሱስ ክርስቶስ በልጅነቱ ያደረገው ተአምራት ብሎ ነው ስለ ተአምሩ መተረክ የሚጀምረው። ስለዚህ የተአምሩ ዓላማ የኢየሱስን ፈጣሪነት ማረጋገጥ ነው ማለት ነው። ስለዚህ አሁን እንግዲህ ተፍሲራቱን ሄደን ስንመለከት ቁርአን ይህንን ድፍን ያለ ታሪክ ነው የሚሰጠን። ተፍሲራቱን ሄደን ስንመለከት ፈጣሪ አይደለም በቃ እንደው ተራ ተአምር ነው ብሎ ሊሉ ይሞክራሉ። ነገር ግን ህይወትን መፍጠር የፈጣሪ የብቻው ስልጣን ነው። ፈጣሪ ፈጣሪነቱን ከሌላ ፍጡር ጋር ከተጋራ ይህ በጣም ትልቅ ችግር ነው። Unique አይደለም ማለት ነው። ፈጣሪን unique የሚያደርገው አንዱ ነገር መፍጠር፣ በተለይም ህይወትን መስጠት፣ ህይወትን መፍጠር የሚለው ጽንሰ ሀሳብ ነው እና ስለዚህ ይህንን በሚያፈርስ መንገድ ይተረጉሙና ታሪኩን ለማሳነስ ይሞክራሉ። ከሙስሊም ወገኖቻችን ጋር ስንነጋገር ይኸው እዚች ጋር የሚለው بإذن الله በአላህ ፈቃድ፣ እኛም የምናምነው ያንኑ ነው። ምክንያቱም በአብና በወልድ መካከል የፈቃድ መስማማት አለ። የእግዚአብሔር ቃል የሚሰራው በእግዚአብሔር ፈቃድ መሰረት ነው። ስለዚህ ክርስቶስ ጌታችን ፍጥረትን ሁሉ የፈጠረው በአብ ፈቃድ ነው። ነገር ግን ደግሞ የመፍጠር መለኮታዊ ኃይል አለው። በፈቃድ መስማማት ግን ሶስቱም የስላሴ አካላት አብረው ይሰራሉ። ይህንን ነው የምናምነው። ስለዚህ በዚህ መነጽር ቁርአንን እንተረጉማለን ማለት ነው። ምክንያቱም የቀደመው የኛ ስለሆነ፣ የኛኑ ወስዶ ለማጣመም እየሞከረ ስለሆነ የቁርአን ደራሲ ወይንም ደግሞ ተፍሲራቱ የኛ የሆነውን በቁርአን ውስጥ የተጠቀሰውን ሐሳብ ለማጣመም ስለሚሞክሩ ነው አይደለም፣ የኛ አስተምሮ የሚለው ይሄንን ነው። ስለዚህ በዚህ መነጽር ነው መረዳት ያለብን ብለን ሙስሊም ወገኖቻችንን እንሞግታለን። እኛ እንደ ክርስቲያኖች ይሄንን የማድረግ ሙሉ መብት አለን ማለት ነው። ሙስሊሞች ግን ከገዛ authority ያቸው ውጪ ሄደው እኛ ጥያቄ ስናነሳ ብቻ ማለት ነው፣ እኛ ጥያቄ ስናነሳ ብቻ የግል የራሳቸውን authority ዎች እየናዱ በተሳሳተ መንገድ ቁርአንን ለመተርጎም መሞከራቸው ይህ በጣም ትልቅ ስህተት ነው። ተቀባይነት ሊያገኝ የሚገባው አካሄድ አይደለም።
Yeah፣ ልክ ብለሃል ዳንኤ።